ፊልሙ የሚጀምረው በሂንዱይዝም ሃይማኖት ውስጥ የሚገኙ የተለያዩ አማልክቶችን እያስመለከተን ነው። ታዲያም በታሪኩ በአንድ ወቅት ላይ በአማልክቶች መካከል ከፍተኛ የሆነ ጸብ ይፈጠራል። እናም በዚህ ጦርነት ላይ ለሰው የሚቆረቆሩ የቡዲዝም እምነት አማልክቶች መጥፎና ካስፈሪው ሌሎች አማልክቶች የሰው ልጆችን ለመጠበቅ አንድ ሚስጥራዊ ቡድን ያቋቁማሉ። እናም ለዚህ ሚስጥራዊ ቡድን ከሌሎች ሰዎች ላቅ ያለ ብቃትንና አቅምንም ይሰጣሉ። ከዛ ፊልሙ መቼቱን ወደ አሁን በመመለስ አንድ ሺቫ የሚባል በዲጄነት የሚተዳደር ሰውን ያስመለክተናል። ሺቫም ለአምላኩ ሁሌ ጸሎት የሚያቀርብና ሃይማኖተኛ ሰው ነበረ። በቀጣይ ትዕይንት ፊልሙ ወደ ዴሊ በማቅናት ሞሃን ብራጋቭ የሚባል አንድ ሳይንቲስትን ሲያስመለክተን እንመለከተዋለን። ሞሃን ቡዲዝም አማልክት ላይ በብዛት ጥናት የሚያደርግና የሚስጥራዊ ቡድንም አባል ነበረ። ታዲያም አንድ ቀን የአስፈሪው አማልክት ተከታዮች ሞሃንን ሲያስጨንቁትና ሲያሳድዱት እንመለከታለን። ነገር ግን ሞሃን ከፍተኛ ብቃት ስለነበረው የመጡትን ሁለት ሰዎች መቆጣጠርና ራሱን መከላከል ይችላል። ታዲያም በዚህ ሰዓት አንዲት ጅኑን የምትባል ጠንቋይ ሴት በመምጣት ሞሃንን power ትወስድበታለች። ታዲያም ጅኑን የሞሃንን power በምትወስድ ሰዓት በቤተ መቅደሱ ሲጸልይ የነበረው ሺቫ የሞሃንን ግድያ እዛ ቦታ ሆኖ እያየ እስከሚሰማው ድረስ በሐሳቡ ይመጣበታል። ታዲያም በዚህ ሰዓት ሲጸልይ የነበረው ሺቫ አይኑን ከጨፈነበት ይነቃል። ነገር ግን ሺቫ ነገሩ ብዙም ሳያስደነግጠው የቁም ቅዠት ስለመሰለው ከጓደኞቹ ጋር ጸሎቱን ጨርሶ ከቦታው ይወጣል። ከቤተ መቅደሱም እንደወጣ በቡዲዝም ሃይማኖት መሰረት ያከብሩት የነበረ አንድ ክብረ በዓልን ከጓደኞቹ ጋር በመሰብሰብ ማክበር ይጀምራል። ታዲያም በዚህ ሰዓት ከታዳሚዎቹ መካከል አንዲት ልጅ አይኑን ትስበዋለች። ነገር ግን እሷን ፈዞ እየተመለከተ እያለ ወደሚያመልኩት ጣዖት ተወርውሮ የነበረ አንድ ቀስት ከፊት ለፊታቸው የነበረውን ቅርጽ በማፈንዳት ከፍተኛ ፍንዳታ ሲፈጥር እንመለከተዋለን። በቀጣይ ትዕይንት ሺቫ ይሰራበት የነበረ አንድ መስሪያ ቤት ውስጥ ከዚህ በፊት አይቷት የነበረችውን ልጅ ይመለከታታል። ታዲያም ሺቫ ይህንን ባየ ሰዓት እሷ ስትሄድበት የነበረውን ሊፍት በመከተል ለማናገር አብሯት ይወርዳል። በጉዟቸው መሃልም ሁለቱ ሰዎች ከተግባቡ በኋላ ሺቫ ወደ አንድ ቦታ እንደሚወስዳት ነግሯት እንድትከተለው ይነግራታል። እሷም ሺቫ ባላት መሰረት ትከተለዋለች። እዛም ሺቫ ከአንድ ትልቅ ፎቅ ላይ አብረው እንድትዘል ይጠይቃታል። እሷም ባላት መሰረት ትዘላለች። በእንደዚህ አይነትም ሁኔታ ሁለቱ ሰዎች መግባባት ይችላሉ። ከዛም ሺቫ አይሻና ጓደኞቿን ወደ አንድ ማደጎ ቤት ይዟቸው ሲያመራ እንመለከታለን። አይሻም ሺቫ ከህፃናቶቹ ጋር ሲጫወት በተመለከተችው ሰዓት ፊቷ በፈገግታ ይሞላል። ከዛም ሺቫና አይሻ ህፃናቶቹን ካዝናኗቸውም በኋላ ሁለቱ የልብ ልባቸውን ለማውራት ወደ ሺቫ መኝታ ቤት ያመራሉ። እዛም እንደደረሱ ሺቫ እናቱ ማን እንደሆነች እንደማያውቅና በልጅነቱ እንደሞተች፣ አባቱን በተመሳሳይ ሁኔታ እንደሞተና እዚህ ማደጎ ቤት ውስጥ ብዙ ህይወቱን እንዳሳለፈ ለአይሻ ሲነግራት እንመለከታለን። ይህንንም ስትሰማ የነበረችው አይሻ በሺቫ ታሪክ በመደነቅ የእሱን ደስተኝነት በተመለከተች ሰዓት በህይወት ውስጥ ምንም የጎደለ ነገር ያለበት እንደማይመስል ትነግረዋለች። ሺቫም በሙሉ ህይወቱ ደስተኛ ሆኖ መኖር እንደሚፈልግና ስለዚህ ነገር እያሰበ ጊዜውን ማጥፋት እንደማይፈልግ ሲነግራት እንመለከታለን። ይህንንም እያወሩ ሁለቱ ሰዎች ተቀምጠው እያለ ሺቫ በድጋሚ ከዚህ በፊት አይቶት የነበረው ሙሃን የሚባለውን ሰው በድጋሚ በሐሳቡ ሲመለከተው እናያለን። እናም ሙሃን አሁንም በጅኑን እጅ እንዳለና ጅኑንና ጓደኞቹን እንዲያጋልጥና የሚፈልጉትን ዕቃ እንዲሰጣቸው እያሰቃዩት እንደሆነ በሐሳቡ ይመለከታል። እናም አኒሼቲ የሚባል የሞሃን ጓደኛ እሱ ጋም ሌላ ዕቃ እንዳለና ወደ እሱ ጋም ቀጣይ ሊሄዱ እንደሚችሉ የሚናገር መረጃ ሺቫ እዛው ቤቱ ተቀምጦ መመልከት ይችላል። በመቀጠልም ሞሃን ጅኑን በጣም እያስጨነቀችውና እያሰቃየችው ስለነበረ የሌሎች ጓደኞቹን መገኛ ላለማጋለጥ ሲል ራሱንም ሲያጠፋ ሺቫ መመልከት ይችላል። ታዲያም ይህንን የተመለከተው ሺቫ በነገሩ በጣም ይደናገጣል። በቦታው ያለው ድረስ እስከሚሰማው በነገሩ ፍርሃትና መረበሽ ይዘዋል። ከዛም አጠገቡ የነበረችውን አይሻም የሱን መርበትበት ስትመለከት ደህንነቱን ለመጠየቅ ትጠጋለች። ነገር ግን ሺቫ እንዳትጠጋው እየነገራት ከቦታው እሷን ትቷት ይሄዳል። እናም አንድ የማያውቀው ቦታ ላይም ሲነጋ መንቃት ይችላል። ከዛም ሺቫ ትናንትና ማታ ከአይሻ ጋር የነበረውን እድል እንዳበላሸ ይገነዘባል። አይሻንም በጣም ወዷት ስለነበረ አይሻ ልትገኝበት የምትችልበትን ቦታ በማደጎ ቤት ውስጥ ከነበሩት ሕፃናት ጋር ካፈላለገ በኋላ እሷን ለማግኘት ወዳለችበት ቦታ ያቀናል። ታዲያም በዚህ ሰዓት አንድ ነገር አይኑን ይስበዋል። እሱም የነበረው ሞሃን የሚባል ሳይንቲስት ራሱን ማጥፋቱን የሚገልጽ ዜና በቴሌቪዥን መስኮት ላይ ይመለከታል። ታዲያም ይህንን ያየው ሺቫ አይሻን ለማናገር ወደ እሷ ጋር ቀረብ ካለ በኋላ ትላንትና ማታ ስላደረገው ነገር ይቅርታ ጠይቆ፣ ነገር ግን ዛሬ ላይ ሞቷል ተብሎ የተባለው ሞሃን የሚባለው ሳይንቲስት ትላንትና ማታ ከእሷ ጋር አብሮ በነበረ ሰዓት ራሱን ሲያጠፋ በራእይ ታይቶት እንደነበረ ይነግራታል። ታዲያም አሁን ላይ ሌላ ማዳን ያለበት አኒሼቲ የሚባል ሰው እንዳለም ይነግራታል። አይሻም ሺቫን በጣም ወዳው ስለነበረ ያላትን ነገር ያለምንም ጥርጣሬ ትቀበለዋለች። እናም እሱንም ለማዳን በሚያደርገው ጉዞ ላይም አብራው ለመሄድ ትጠይቀዋለች። እሱም አብራው እንድትሄድ ይፈቅድላታል። እናም አይሼቲ የሚባለውን ሰውዬ ለማግኘት በህንድ ቫራናሲ ወደምትባል ወደ አንድ ከተማ ያመራሉ። ወደዛም እንደደረሱ ሺቫ ለአይሻ ውስጡ ያለውን ስሜት በሙሉ ዘክዝኮ ይነግራታል። እናም እንደሚወዳትና እንድትጎዳበት እንደማይፈልግም ሲናገርም እንመለከተዋለን። ታዲያም በዚህ ሰዓት ቫራናሲ ከተማ ውስጥ በተመሳሳይ ልክ እንደ አይሻና ሺቫ አኔሽ ሼቲ የሚባለውን ሰውዬ ለመፈለግ ጅኑንም ከጓደኞቿ ጋር በመሆን ስትመጣ እንመለከታለን። ታዲያም ጅኑንን የተመለከታት ሺቫ ትላንትና በራእይ ተመልክቷት የነበረችው የሞሃን ገዳይ ሴት እቺ እንደሆነች ለአይሻ ሲያስረዳት እንመለከታለን። ከዛም አይሻና ሺቫ በመሆን አኒሽን ለማስጠንቀቅ ወደ እሱ ጋር ያመራሉ። ከዛም ሺቫ አኒሽን አግኝቶት ትላንትና ከሚፈልጉት ቅርጽ መካከል አንዱን ማግኘት እንደቻሉና አሁን ላይ ሞሃንን ገድለው ሌላኛውን ቅርጽ ከሱ ላይ ለመውሰድ እነ ጅኑን እንደመጡ ይነግረዋል። ታዲያም በዚህ ሰዓት ውጪ ቆማ የነበረችው አይሻ ላይ ከጅኑን ጓደኞች መካከል አንዱ ጥቃት ሊፈጽምባት ሲል አይሻ ትጮኻለች። ይህንንም የሰማው ሺቫ በቦታው በመድረስ አይሻንና ራሱን ለመከላከል አጠገቡ አግኝቶት የነበረውን ሽጉጥ ሰውየው ላይ መተኮስ ይችላል። ነገር ግን ሰውየው ለየት ያለ ብቃትና አቅም ስለነበረው የሺቫን ሽጉጦች ማምለጥ ይችላል። ታዲያም ጥይቶቹን ያመለጠው ሰውዬ ሺቫ ላይ ይተኩስበታል። በዚህም ሰዓት አኒሽ መጥቶ ሺቫን ከተተኮሰበት ጥይት ያስጥለዋል። በእጁ ላይም የነበረውን bracelet በመነካካት ራሱን የአንድን በሬ ኃይል ካጎናጸፈ በኋላ በእግራቸው ስር የነበረውን ወለል በመምታት ራሱን ጨምሮ ሺቫና አይሻ እንዲያመልጡ ያደርጋቸዋል። ከዛም ሺቫና አይሻ በአንድ መኪና ውስጥ በመግባት አኒሽን ይዘው ማምለጥ ይጀምራሉ። ታዲያም በዚህ ሰዓት አኒሽ ከዚህ በፊት በጥይት ተመቶበት የነበረውን ቦታ በነበረው አቅም ማዳን ይችላል። ቀጣይ ትዕይንት አኒሽ ሁለተኛውን የቅርጹን ክፋይ ለነ ሺቫ ሲያስመለክታቸውና ይህንን ነገር እሱ ከሞተ እነሱ እንዲጠብቁት ሲነግራቸው እንመለከታለን። እሱ እንዳለውም በቦታው እነ ጅኑን እነሱን ተከትለው ሲመጡ እንመለከታለን። ከዛም አኒሽ ሺቫና አይሻ ይህንን ቅርስ ይዘው እንዲያመልጡ ካደረጋቸው በኋላ እነ ጅኑንን ብቻውን ለመፋለም ይሄዳል። ይሁን እንጂ ብቻውን መፋለም ስላልቻለ እዛው ቦታው ላይ ይሞታል። በተመሳሳይ ትዕይንት ሺቫና አይሻ ላይ ሌላው የጅኑን አሽከር የነበረው ሰውዬ እነ ሺቫ ላይ ጥቃት ሲፈጽምባቸው እንመለከታለን። አይሻና ሺቫም ከሰውየው ለማምለጥ የተቻላቸውን ጥረት እያደረጉ አንድ ጉሩ የሚባል ሌላ የቅርስ ጠባቂ ጋር ሲሄዱ እንመለከታቸዋለን። እዛም እንደደረሱ ጥቃት የሚፈጽምባቸው ሰውዬ ከትሏቸው ወደ ቦታው ሲደርስ እንመለከታለን። ታዲያም በዚህ ሰዓት ሺቫ አይሻን ለመከላከል power ኡን መጠቀም ይጀምራል። ሰውየውንም በእሳት አቃጥሎ መግደልም ይችላል። ነገር ግን የተጠቀመው power ከፍተኛ ስለነበረ ራሱን ስቶ በቦታው ይወድቃል። ታዲያ ይህንን የተመለከተው የቦታው ቅርስ ጠባቂ የነበረው ጉሩ የሚባለው ሰው ሺቫን እና አይሻን ወደ ቤቱ ያስገባቸዋል። እናም ሺቫ ሕክምና እንዲያገኝ ይረዳዋል። ከሰመመኑ እንደነቃ አይሻን ፈልጎ ያገኛታል። አይሻን በቦታው ብዙ ሰዎችን ተላምዳ ስለነበረ እዛ ቦታ ይኖሩ የነበሩ አንዳንድ ሰዎችን ለሺቫ ታስተዋውቀዋለች። ከዛም ሺቫና አይሻ ጉሩን ለማየት ወደ ቦታው ይገባሉ። ጉሩም ሺቫን ከተመለከተው በኋላ ሺቫ በጣም ትልቅ power እንዳለውና ያለውን power የእሳት እንደሆነ እናም ይህ የእሳት power ማንም ሰው አሁን ላይ እንደሌለውና በጣም ተፈላጊና በትክክል ግን ካልተጠቀሙበት አደገኛ የሆነ ኃይል እንዳለው ይነግረዋል። ከዛም ጉሩ ለሺቫ እዚህ ቦታ ላይ ሆኖ መለማመድ መጀመር እንዳለበትና በልምምዱ ሰዓትም ሐሳቡ እንዳይከፋፈልበት አይሻ ከዚህ ቦታ ለትንሽ ጊዜያት መሄድ እንዳለባት ይነግረዋል። ሺቫም በጉሩ ሐሳብ በመስማማት ቦታው ላይ በመቆየት ለመለማመድ ይወስናል። አይሻንም አቅፎ ከተሰናበታት በኋላ ልምምዱንም ይጀምራል። ከዚያ ቀንም ጊዜ ጀምሮ ሺቫ ልምምዱንም በተገቢ ሁኔታ መቀጠል ይጀምራል። ሌሎች እንደሱ አይነት ከፍተኛ የሆነ power ያላቸውንም ሰዎች ያላቸውን አቅምና ኃይል መፈተሽ ይቀጥላል። በቀጣይ ትዕይንት ከሺቫ ተለይታ የነበረችው አይሻ በጅኑን ሰዎች ከፍተኛ የሆነ ጥቃት ሲደርስባት እንመለከታለን። ታዲያም ይህን ነገር ሺቫ በራእይ ታይቶት ወዲያውኑ ለአይሻ ይደውልላታል። አይሻም ስልኩን አንስታ የተፈጠረውን ነገር ትነግረዋለች። ታዲያም በዚህ ሰዓት ለአይሻ ፈርቶ የነበረው ሺቫም ከሰውነቱ ላይ ጥቃቅን የእሳት ነበልባሎች መውጣት ይጀምራሉ። ይህንንም የተመለከተው ጉሩ ሺቫ ኃይሉን ሙሉ በሙሉ መጠቀም የሚችለው አይሻ አብራው ካለችና ለእሷ ፍቅሩን በሚገልጽበት ሰዓት እንደሆነ ይረዳል። እናም ወደ ሺቫ ቀረብ በማለትም ኃይሉን በትክክል መጠቀምና መቆጣጠር የሚፈልግ ከሆነ ራሱን መገደብ እንደሌለበትና ልክ ለአይሻ እንደሚሰጠው ፍቅር ሳይሰስት power ኡን ለመጠቀም ይህንን ነገር ማድረግ እንዳለበት ሲነግረው እንመለከታለን። ከዛ ጊዜ ጀምሮም ሺቫ ስለ አይሻ እያሰበ ልምምዱን ይጀምራል። እናም አቅሙም ከቀን ወደ ቀን መጨመርም ይጀምራል። ያለውንም ኃይል የመቆጣጠር ብቃቱም ከፍተኛ ይሆናል። ጉሩም ሺቫ ዝግጁ መሆኑን በተመለከተ ሰዓት አንድ ታሪክ ይነግረዋል። እሱም የነበረው እነ ጅኑን አሁን ላይ የሚያጠራቅሙት ቅርጽ አንድ ዴቭ የሚባል አማልክትን ለማስነሳትና ቤተሰቦቹ ሲሰማው የነበረው ታሪክ ትክክለኛ እንዳልሆነ፣ አባቱ አሁን ላይ ጠላታቸው የሆነው ዴቭ እንደሆነ፣ እናም እናቱ ይህንን ባወቀች ሰዓት ልጇን በመያዝ ከቦታው እንደራቀችና እሷም እነዚህ ሰዎች ሲከታተሏት እንደሞተች ጉሩ ለሺቫ ይነግረዋል። ሺቫም ይህንን በሰማ ሰዓት ውስጡ የበቀል እሳት ይቀጣጠላል። በቀጣይ ትዕይንት ጅኑን አሽከሮቿን በማስከተል እነ ጉሩ ወዳሉበት ቦታ በመሄድ ሶስተኛውና የመጨረሻውን ቅርጽ በማግኘት አለቃዋን ዴቭ ከታሰረበት ቦታ ለማስፈታት ስትሞክር እንመለከታለን። ታዲያም በዚህ ሰዓት ጉሩና በቦታው የነበሩ ልዩ ተሰጥኦ የነበራቸው ወጣቶች ጅኑንን ወደ ቦታው እንዳትገባና ቅርሱን እንዳታገኝ ለማድረግ ሲሞክሩ እንመለከታለን። በተመሳሳይ ትዕይንት በቦታው መጥታ የነበረችው አይሻ ከሺቫ ጋር ስትገናኝ እናያታለን። ነገር ግን ምንም ያህል ቢከላከሏቸውም የጅኑን ወታደሮች የጉሩን ልጆች ማስጨነቅና መደብደብ ይጀምራሉ። ታዲያም ይህንን የተመለከተው ሺቫ በስተመጨረሻ ሙሉ አቅሙን ለመጠቀም ይወስናል። እናም በሙሉ አቅሙ የጅኑን ወታደሮች መፋለም ይጀምራል። ነገር ግን ብቻውን ስለነበረ ባለው አቅም ምንም ያህል ቢፋለም በመጨረሻ ይወድቃል። ከዛም ጅኑን ሶስተኛውን ቅርጽ እንዲያመጡና ያንን ማድረግ የሚችሉ ከሆነ በሕይወት እንደምትለቃቸው ትነግራቸዋለች። ነገር ግን አይሻና ሺቫ ሕይወታቸውን ለመስጠት በመወሰን ሶስተኛውን ቅርጽ እንደማይሰጧት ይነግሯታል። ታዲያም ይህንን የተመለከቱት ሌሎች የጉሩ ልጆች በሺቫ ደፋርነት በመነሳሳት የጅኑን ወታደሮች በድጋሚ መፋለም ይጀምራሉ። ነገር ግን ምንም ያህል ቢጥሩ በስተመጨረሻ ጅኑን ሶስተኛውን ቅርጽ በማግኘት ሙሉ ቅርሱን አንድ ላይ ተገጣጥመዋለች። እናም በዚህ ሰዓት ዴቭ ከነበረበት ቦታ መፈታትም ይችላል። ከዛም በቦታው የነበረውንም መሬት ማፈራረስና ርዕደ መሬትን ማስነሳት ይጀምራል። ታዲያም ይህንን የተመለከተው ሺቫ አይሻን ለማዳን ሲሯሯጥና ወደ እሷ ጋር ሲያመራ እንመለከተዋለን። ከዛም ዴቭ በምድር ላይ በነበሩት ሰዎችና በሚስጥራዊ ቡድኑ ከፍተኛ በቀል ስለነበረው የጥፋት እሳትን ማዝነብ ይጀምራል። ታዲያም በዚህ ሰዓት ሺቫ ለአይሻ ከነበረው ከፍተኛ ፍቅር የተነሳ እሷን ለማዳን ሲል ያለውን ኃይል በመጠቀም መጥቶ የነበረውን የጥፋት እሳት መከላከል ይችላል። እናም መጥቶ ከነበረው የጥፋት እሳትም ሌሎችንም የምድር ሕዝቦች ማዳን ይችላል። ይሁን እንጂ ፊልሙ ምንም ዴቭ የመጀመሪያ እቅዱ ባይሳካለትም ዋና እቅዱ የነበረው ከእስር ማምለጥ ግን ተሳክቶለት ለምድር ሲመለስ እንመለከተዋለን። እንደዚህ አይነትም ሁኔታ ፊልሙ የመጀመሪያው ጦርነት እንዳለቀ ነገር ግን ቀጣይ ወደፊት እንደሚመጣ አስመልክቶን መቋጫውን እዚህ ላይ ያደርጋል።